ትናንት እንዴት እንደሳኩኝ ማለት ነው። ሙቢና ሄሉ እንዴት እንዳሳቁ መጨረሻ ላይ ታችኋት ከሆነ ስድ ንባባላት ሙቢ ማለት ነው። ስትሄድ ስትሄድ እኮ ነው ስትሄድ አያምርባት ምኒቱ ሸፋፋ ስድ ስድ ንባብ ባለጌ ብላ እኮ ነው ባለጌ ትላለች እንዴ። እዚህ ጋር ምንም ማለት አልፈልግም። ቤተሰብ ማለት መጨረሻውን እስካይ ምንም ነገር ልናገር አልፈልግም። ምክንያቱም ያው እንግዲህ እሷ ደግሞ የቢኒ እህትም ስለሆነች ከዛ የቢኒ እህት ሆነች ማለት ደግሞ ለሄሉም እህቷ ነች ማለት ነው። ስለዚህ መጨረሻውን እስካይ ድረስ ጠብቃለሁ። ነገር ግን መጨረሻውን ካየው በኋላ ግን እንደዚህ ግምኛ እየተመናቀርሽ ስለሆነ የሆነ ነገር ልልሽም እችላለሁ። ነገር ግን ሙቢ ያው እንግዲህ ሁለታችሁም ካጠገቧ እንዳደርሱ ብሎ ያስጠነቀቃቸው። ሄሉዬ ደግሞ አይታችኋታል። ማለት በቃ እንዳልልሽ እያለቻት ነበረ። ማለት መነጋገር መሰዳደብ የሌለው የሆነ በጥፊ ጨው ልታደርጋት ፈልጋ ነበር። በሻንጣዋም ልትላት ፈልጋ ነበር። እንግዲህ ሙቢ እየገለገለ ነበረና ለምን ትገለገላለህ እንዴ ደግሞ ምናምን እያለች ነበረ። ሁለታችሁም ገደል ግቡ አይነት ነገር እያለች ነበር ማለት ነው። ማለት አንዳንዴ ሁሉም ሰው እንዳመጣጡ መሸኘት ይችላል by the way ማለት ነው። በፍቅር ስትመጡ በፍቅር፣ በጸብ ከሆነ በጸብ፣ ማንም ሰው የሰው ልጅ እንደመጣው ነው ተቀብሎ የሚሸኘው። እና ሄሉዬ ደግሞ ታውቋታላችሁ፣ በፍቅርም ታውቂያታለሽ። ከቤቱ አብረሽ ኑሮሻል፣ በፍቅር ነው ያዘችሽ። አሁን ደግሞ በጸብ ከመጣሽ ደግሞ እሷም ለጸብ አታንስም። ገባሽ አይደለ? ስለዚህ ከጸብ ፍቅር ይበልጣል። ሲቀጥል ደግሞ ሙቢ እንዳለሽ ሴት ስለሆንሽ ሴትን ማገዝ አለብሽ። እግዚአብሔርን እኔ ወንድሜ እዚህ ጋር ወንድሜም ይሁን ማንም ይሁን ሴትን ልጅ ሊጎዳ አይችልም። እንዲጎዳ አልፈቅድለትም። የሆነ ነገር ሚዛናዊ ሆናችሁ መመዘን አለባችሁ። ወንድምሽ ስለሆነ ብቻ ዝም ብለሽ በደፈናው እየየው ልትይ አይገባም። ግን check ማድረግ አለብሽ። ነገር ግን ይህ ነገር እውነት ነው ወይስ ምንድን ነው የሚለውን ደግሞ ቆይተን እስክናይ ምንም አትበሉ። ያው መታገስ ዋጋ አለው አይደለም የሚባለው። የሄሉ እህቶች ደግሞ ለመታገስ አንደኛ ነን። ይህንን ታውቃላችሁ። እና ሄሉዬ ደግሞ ስላየሁሽ ደስ ብሎኛል በድጋሚ የኔ ቆንጆ ሞዴል ሞቅ እያለች ስትመጣ እኮ አናደደቻት። በቃ ደግሞ ፈላ ስታያት ማለት ነው። እንደዚህ ሞዴሊስቱን አባት አዝናለሁ የኔ ቆንጆ፣ ምንም ማድረግ አይቻልም። እና ሙቢ ደግሞ ያው የወንድምነት ጥግ ነው። ሙቢን በጣም ነው የማከብረው። So እንግዲህ ያለውን ነገር አብረን የምናየው ይሆናል ሁላችንም ማለት ነው። የሰው ልጅ በህይወታችሁ የሆነ ሰው ሲመጣ የሚጨምርላችሁ ነገር ሊኖር ይችላል። ሲሄድ ደግሞ የሚያጎልባችሁም ወይ ደግሞ ምንም normal ሊሆን ይችላል። ነገር ግን እንደናንተ ጥንካሬ ነው። ጠንካራ መሆን አለባችሁ። የሆነ ሰው ሲመጣ ተቀበሉ፣ ሲሄድ ደግሞ መንገዱ ጨርቅ ያርግል ብላችሁ ሸኙት። ከዛ ውጭ ሁሉም normal ነው። እና ሁላችሁም ደግሞ ሁላችሁም በየሄዳችሁበት ቤት ሄሉ ጀግና፣ ሄሉ አንበሳ እያላችሁ እየጻፋችሁ በ comment ም ያው በ comment እናንተም እንደምጽፉ ታውቃላችሁ ሁላችሁም። አንዳንድ የተወሰኑ ሰዎች ደግሞ ስም በሚጠፋበት ቦታ ላይ ነው ሄሉ እያሉ እየጻፉ ያሉት እና እዛ ቦታ ላይ ደግሞ እናንተ ትገቡና ሄሉ ጀግና፣ ሄሉ አንበሳ እያላችሁ ብዙ ቅንቅናሞች ስላሉ ማለት ነው። እድሜያቸውን ቀርጥመው በልተው እንግዲህ በእነሱ እድሜ በራሳቸው እድሜ ደግሞ እየተጠቀሙበት ነው። ስለዚህ በእድሜ እኔ ተጠቅሜበት አልፌ ሌላ ሰዎችም በዛ እድሜያቸው አተጠቀሙ እንደማለት ማለት ነውና ስለዚህ ምቀኛዎች ንቅልቅል አድርገን መጣል አለብን። So ከእህቶቻችን ጎን መሆን ስላለብን ሄሉዬ ጀግና እያላችሁ እየጻፋችሁ እንዲሁም እኔ ሳላችሁ በጣም ብዙዎቻችሁ ጎበዝ እንደሆናችሁ አውቃለሁ። ነገር ግን በቃ ትኩረት አድርጉ። ሰሞኑን እህቶቻችን የሆነ መድኃኒት እየረጩባቸው ስለሆነ ያን መድኃኒት ደግሞ በደንብ አድርገን እናነሳዋለን ማለት ነው። ሁላችሁም ሄሉዬ ጀግና፣ ሄሉ አንበሳ እያላችሁ በመጻፍ ማለት ነው። እሺ ቤተሰብ፣ ሀይሚ ጀግና፣ ሄሉ ጀግና እያላችሁ ጻፉ። እሺ so ነው የምላችሁ። በተረፈ ደግሞ እንግዲህ ሙቢ ትናንት ተናግሯል። እናቴም የአረብ ሀገር ሴት ነች፣ የማዳም ቅመም ነች ብሏል ማለት ነው። እና አይ ነው እናውቃለን። So በቃ ሁሉ ነገር ውሸት እንደነበረ ማለት እቺ ሴትዮ ሁላችን ሆ ብለን ተነስተን ልጆቹን እንድንንጫጫባቸው ስለፈለገች እንጂ ሌላ ምንም ነገር አይደለም። እንዳልኳችሁ ለእኛ ብሎ ሳይሆን ለእናቱ ብሎ የሚያከብረን ሙቢ አለ ማለት ነው። እንዲሁም ደግሞ ሚፍታ ወንድማችን ደግሞ ከሰማችሁት፣ እንዲሁም ደግሞ ሁሌ እንደምላችሁ የማንም YouTube ቢታይ የአረብ ሀገር ቅመሟ የማዳም ቅመም ነው ብዙውን subscribe ያደረገችው እንደምላችሁ በደንብ አድርጎ በተግባር ደግሞ አሳይቷችኋል። ያው እኔ በተግባር ለማሳየት እንደዚህ እንትን ለማለት ባልችልም እሱ ደግሞ በተግባር አሳይቶናል። ስለዚህ የሁሉም እንጀራ እኛ ነን ማለት ነው። ይህ ብቻ ተመስገን ሊያስብለን ይገባል። በቃ የማዳም ቅመም በመሆናችሁ በመሆኔ ልንኮራ ይገባል ሁላችንም። እና ደግሞ ያው ሚፍታ ታውቁታላችሁ በደንብ፣ አረበኛ ራሱ እኮ በደንብ ይችላል። እና እናቱም ያው ሳውዲ ናቸው። ብቻ ማንም ሰው እኛን እንደዛ እንዳላለን ውሸት እንደሆነ ማለት ለተንኮል የተሰራ ነገር እንደሆነ ነው እያሳወቀን የነበረው።
እንዲሁም ደግሞ የሀይሚና የብሩኬ ነገርም ያው በቅርቡ ሰላም እንደሚሆኑ ምናምን ነው የተነገረው። እስኪ ዛሬ እንደ እግዚአብሔር ፍቃድ ዛሬ ወይ ነገ አዲስ ነገርና መልካም ነገር ይኖራል ብዬ አስባለሁ። እስከዛ ግን ሁላችንም እስካሁን ታግሰን እንደጠበቅ ነው ታግሰን እንጠብቅ። በተረፈ የቤኪን ጽሁፍ በጣም እንደምወድለት ታውቃላችሁ፣ እንደሚመቸኝና ዛሬ ደግሞ ብሎ ጻፈ። አሳ አፉን ባይከፍት መንጠቆ በመንጠቆ ባልተያዘ ነበር ብሎ ጽፏል። እውነቱን ነው። አሳ አፉን ስለከፈተ ነው በመንጠቆ ተይዞ እንግዲህ በህይወቱ ላይኖር እንዲሁም በሰዎቹ ሊበላ ፈቅዶ ወዶ አፉን የከፈተና አንዳንድ ሰዎች ደግሞ አፋቸውን ሲከፍቱ ክብራቸው፣ ማንነታቸው፣ የእነሱ አመለካከታቸው ነው የሚታየው። ኦ ትዝ አለኝ የቢኔት ምናለች ሙቢን ጭንቅላትን ስትከፍተው አለች፣ ያንተ ማነው አፍን ስትከፍተው ጭንቅላትን አየው አለችው ማለት ነው። እዛ ምን ቢላት ጥሩ ነው? የኔስ ጭንቅላቱ ነው አየሽው፣ ያንቺማ ድንጋይ ነው አላለም። ወይኔ ትናንትማ ሳቅ ነው የሞትኩት እግዚአብሔርን የሆነ part ላይ እየሳኩ ነበር ያየሁት እና ስለዚህ ምንድን ነው እንደዛ ነው የሰው ልጅ በሚናገረው ልክ በሆነ ልክ ይታያል ማንነቱ። የሆነ እኔ ጻድቅ ነኝ፣ እኔ ልምከራችሁ፣ እኔ ልበላችሁ ስል እኔ ማን ነኝ ብዬ እኔ ረነቴን ዘወር ብዬ ማየት አለብኝ ብዬ አስባለሁ። በተረፈ እንግዲህ ቤኪ ያው ለማን እንደተናገረ ታውቃላችሁ። እንደ ትልቅነታቸው የተከበሩ ሰዎች ግን አይ ከትልቅነቴ አውርዱኝ፣ ይህ ትልቅነቴ በስህተት ነው፣ ይህ ክብር የተሰጠኝ በስህተት ነው ብለው እንግዲህ ወደ ታች እየወረዱ ይገኛሉ። It's okay ብለን እኛም ደግሞ እንግዲህ ከወረዱ እናወርዶታለን፣ ከፍ ብሎ ቢቆዩ ደግሞ ጥሩ ነበር ለእርስዎ ብለን አውርደናቸዋል ማለት ነው። ጌታን ቤኪ በጣም ነው የሚመቸኝ። አያችሁ እንዴት አድርጎ እንደጻፈው በስመ አብ። እኔ ጭራሽ አይመጣልኝም እንደዚህ ለመጻፍና በቃ በነገራችሁ ላይ ቤኪ I don't know የሆነ ድብርት ውስጥ ነው ያለውና ቤኪ በደፈናው እግዚአብሔር አምላክ የሆነ ድብርትም ጭንቀት ውስጥም ከሆንክ እሱ ነገሮቹን ያቅልልልህ። ያው ቲክቶክ ላይ post የሚያደርጋቸውን ነገሮች ካያችሁ እንዲሁም ደግሞ ዩቱብ ላይም ጠፍቷል፣ እየሰራ አይደለም ምናምን ነገር እና አላቅም። የሰው ልጅ አንዳንዴ ሊናገራቸው የማይፈልጉት ብዙ ነገር አለና በደፈናው ፈጣሪ ያስተካክል ነገሮችን ሁሉ እና ተይ ሴትዮ ተይ ተከበሪ ለማለት ነው በአጠቃላይ። በተረፈ እህቶቻችሁን በደንብ አድርጋችሁ ጠብቁ። ሰሞኑን ከሄሉና ከቢኒ ጋርም የሆነ አዲስ ነገር ይኖራል። አዲስ ነገር ሳናይ ወይ ደግሞ የሆነ ነገር ሳናይ ምንም ልንል አንችልም። ወዳችኋለሁ። መልካም ቀን ላችሁ።